በቀስ እያሉ የቡታጅራ ዩቲዩበሮች እንግዲህ ወደ አገራቸው፣ ወደ ትውልድ ሀገራቸው ተመልሷሉ። ለምን እንደሆነ አናቅም። እንግዲህ ከዚህ በፊት ታውቃላችሁ ወደ አዲስ አበባ የመግቢያቸው ዋነኛና ዋነኛው ምክንያት አብርሽ ነው። ከአብርሽ ቀጥሎ ማርክ፣ እንደዛ እያሉ ተያይዘው ሁላቸውም ሄደው ቡታጀራ ጭር ብላ ነበር እና እኛ እያለንልሽ እንዴት ጭርት ያለሽ በሚል ትላላችሁ። ሁሉም እያንዳንዳቸው እንግዲህ የሀይሚዬን እግር ተከትለው ወደ ትውልድ ሀገራቸው ተመልሳሉ። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ የምታበረታቱኝ ውድ የኔ ቤተሰቦች፣ የኔ ምርጣ ምርጦች በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ የመዳም ቅመሞችዬ ማለት ነውና የኔ ውዶች ማለት ነው። ቀስ በቀስ እያሉ የቡታጅራ ዩቲዩበሮች ወደ አገራቸው እየተመለሱ እንግዲህ እያየን ነው። ትላንትና ብሩክዬ እንግዲህ እንደተናገረው እናቴ ታማብኛለች ብሎ እንግዲህ ወደ ቡታጀራ ተመልሷል። በድንገት ሀይሚዬን ተከትለው እንግዲህ እየተመለሱ ነው ሁላቸውም ማለት እንችላለን ማለት ነው። ሙብዬ የፍቅር ሰው ግን ብቻውን ቀረ። እሱም እንግዲህ እናቱን በጣም ስለሚወዳት በእናቱ ሀሳብ በእሱም ብቸኝነትን ብቻዬን ከምኖር ብሎ እርግጠኛ ነኝ በዚህ 2 ቀን 3 ቀን ውስጥ እሱም ወደ ቤተሰቡ ወይም ደግሞ ወደ ቡታጀራ ይመጣል ወደ እናቱ ጋር ብዬ አስባለሁኝ። እና ሀስዬና ሀይሚዬ ቅመሟ ተገናኝቷሉ። ምን ይሆን ሀይሚዬ ደግሞ ዛሬ ቀምማ የመጣችሁ ማለት ነው። አሰን ይመስለኛል ቀማሚው። ብሩኬ ሴት አለ ሀይሚዬ ዛሬ እኮ ትገናኛላችሁ ብለን እኛ እየጠበቅናችሁ ነበረ። የታለ ብሩኬ? ወይስ በሀሰን ቤት አንድ ላይ እንጠብቃችሁ? ዛሬ መገናኘት ነበረባችሁ። ምክንያቱም ተነፋፍቃችኋል። ስንት ጊዜያችሁ ነው በነገራችን ላይ በስልክና በአካል አንድ አይደለም ብለን ነው እንጂ ያው በስልክ ሳታወሩ የምታድሩበት ቀን ይኖራል ብዬ አላስብም። አንዳችሁ የአንዳችሁን ድምጽ ሳሰሙ ማደር ማለት ከባድ ነው፣ አይታሰብም ራሱ።